ሶላተል ጀናዛ ለሚከለክለው። እሺ።
Okay። ሶስተኛ ጥያቄ ደግሞ በኢስላም ጽንስ ማውረድ የሚፈቀደው መቼ ላይ ነው?
በኢስላም ጽንስ ማውረድ የሚፈቀደው አንደኛ ልጅቱ ጽንሱን የመሸከም አቅም የላትም ብለው ሁለትና ከዚያ በላይ ዶክተሮች ከመሰከሩ፣ ሁለተኛ ልጅቱ ተደፍራ ከሆነ፣ ያለ ፍላጎቷ ደፈራት የሆነ ሰውና ረገዘች። ይህ ሊሆን የሚችለው ግን ልክ እንዲሁ ደግሞ አካለ ጎደሎ ከሆነ፣ ለምሳሌ ሁለትና ከዚያ በላይ ዶክተሮች አሁንም ጭንቅላት የለውም ልጁ ጽንሱ ከተባለ እዛኔ ይችላሉ። ይሄ ሊሆን የሚገባ እንደገና ደግሞ ለህይወቷ በጣም አስጊ ከሆነ፣ ሁለትና ከዚያ በላይ ዶክተሮች አሁንም እቺ ሴት በዚህ ጽንስ ምክንያት ህይወቷ የማለፏ እድል በጣም ሰፊ ነው ከተባለ ከእርሷ በላይ አይደለም እና የዛ በእነዚህ ምክንያቶች ነው። ነገር ግን ለምሳሌ ልጅቱ በዝሙት አርግዛ በዝሙት ነውና ያለ ኒካ ስለሆነ አስወርዳለሁ አይቻልም። ሁለተኛ የማበላው የለኝም አሁን ስራ ስለሌለኝ ወይንም ባልየው የማስተዳድርበት የለኝም አስወርጅ ማለት ይችላል? አይችልም። ሐራም ነው። አላህ ስብሐነ ወተዓላ ከልክሏል በእንዲህ አይነት ምክንያቶች። قل تعالوا أتل ما حرم ربكم عليكم ألا تشركوا به شيئا وبالوالدين إحسانا ولا تقتلوا أولادكم። ልጆቻችሁን አትግደሉ ብሎ ነው እንዳውም የገለጸው። ልጅን ማስወረድን መግደል ብሎ ነው የገለጸው። ይህ ነው። እሺ።
መርሀባ፣ ጥያቄን ጨርሻለሁ። ግን አንድ በዛው እንትን ማለትም ኢማም አንድ ሰው ሰላቱል ጀናዛን በሚሰግዱበት time ያንን ነገር ብሎ መጠየቅ አይቻልም? ማለት ይቻላል ወይስ አይቻልም? እዛ ኢማሙ ቢጠይቅ ማለት ነው ጀናዛ በሚያሰግድበት time።
የትኛውን ነገር?
ሰገድበት ለቤተሰቦቹ ተናግሯል ወይ? ምን አለ አይደለ የሰዎች ቤተሰቦች ሳይናዘዝ ያ ሳይናዘዝ ለቤተሰቦች ሳይናዘዝ ሞት ቀድሞ
ሊሆን ይችላል። ማድረግ ያን ቤተሰቦችን ሄዶ ብድር አለበት የለበትም ብሎ መጠየቁ አስፈላጊ አይደለም። እንደ ዛሂሩ ይታያል። ሙስሊም ከሆነ ይሰግድበታል። ከተናገረ ግን የዛኔ ክፈሉለት ብሎ ሊነግራቸው ይገባል። ለምሳሌ ኢማሙ ያውቀዋል እንበል የሚሰገድበትን ሰው፣ ወይ ሰዎች መጥተው ነገሩት ብድር አለበት ካሉ የዛኔ ለቤተሰቦች ያሳውቅ። ሰዎች ብድር ካለበት አላህን ፍሩና ክፈሉለት፣ ይህ ሰው ነገ የውመል ቂያማ ይጠይቃል፣ መጠየቅ የማይቀር ነው ብሎ ያን ነገር ሊያሳውቅላቸው ይገባል። ነገር ግን ጀናዛ በመጣ ቁጥር እንዲሰገድበት ብድር አለበት የለበትም ብሎ መጠየቁ አስፈላጊ አይደለም። እሺ።
ትክክል።
መርሐባ።
ደህና ዋሉ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ፣ የእኔ ጥያቄ የሆነ ሳለ ሻምፒዮን ተቀጥሬ ሰራ ነበር እና አለቃዬ ሙስሊም ነው፣ እሷ ደግሞ ሚስቱ ክርስቲያን ናት እና እሱ ሀላል ያደረገውን ሳላቅ እበላለሁ ማለት እሱ የክርስቲያን ስጋ ይበላል፣ ቢራም ይጠጣል፣ ግን ይሰግዳል። ግን ሚስቱ ክርስቲያን ናት። እሱም like እሷ ያደረገችውን በሙሉ ያደርጋል፣ የእስላም ያሉትንም በሙሉ ያደርጋል። እሱ ሀላል ያደረገውን ነገር እኔ መብላት አለብኝ ወይ? ሳላውቅ በእርግጥ በልቻለሁ ብዙ ጊዜያት፣ ካወቅኩ በኋላ አቁሜያለሁ።
እሱ ሙስሊም ነው? ሙስሊም ነው?
ሙስሊም ነው፣ ይሰግዳል ይሰግዳል። ሙስሊም ነው ግን
አስካሪ መጠጥ መጠጣቱ ወንጀል ቢሆንም ኩፍር ላይ አይደርስም። ልክ እንዲሁ كذلك أكله لذبائح النصارى كذلك لا يكون كفرا። እንዳጠቃላይ ይህን መብላቱ ወንጀል አይሆንም። እሱ ያረደው ሙስሊም እስከሆነ ድረስ በሚሰራው ኃጢአት እሱ ተጠያቂ ነው። አንደኛ በመጠጣቱ ይጠየቅበታል። ካፍር በማግባቱ ይጠየቅበታል። የካፍር ስጋ መብላቱ ይጠየቅበታል። لكنه لا يكفر بذلك። ስለዚህ ቢስሚላህ ብሎ ከሆነ ያረደው ያንን መብላት ይችላል። ኃጢአቱ የራሱ የግል ኃጢአት ይጠየቅበታል። እሺ ወንድሜ ዘረኛ አይደለሁም፣ ግን ያላ ንጹሐንን አሰቃይተው ሲገሉ ስማቸው እነሱን በጣም እጠላቸዋለሁ እና ዘረኝነት ይሆንብኛል ወይ?
ጥፋተኛ አንድ ሰው አጠፋ ማለት ከአንድ ዘር ላይ ሁሉም ዘር ጥፋተኛ ነው ብሎ መፈረጅ አግባብ አይደለም። በመጀመሪያ ከሁሉም ደግሞ ያለ ነው። ከአማራ፣ ከኦሮሞ፣ ከትግራይ ከሁሉም ሊኖር ይችላል። ስለዚህ የሆነ ግለሰብ አጠፋ ተብሎ የሆነ አንጃዎች ግሩፖች አጠፉ ተብሎ ሙሉ ብሔሩን መጥላት ይሄ አግባብ አይደለም። ከኦሮሞ በጣም መልካም ሰዎች አሉ። ልክ እንዲሁ ጥፋት ላይ ያሉ ሰዎች እንዳሉ ሁሉ ከአማራም ልክ እንደዛ ከትግራይም ከሁሉም ከሁሉ ሊኖር ይችላል እና በጅምላ ሰዎችን መጥላት አግባብ አይደለም። ያጠፋ ሰው ካለ ያን ሰው እንዲመከርና እንዲገሰጽ ከክፉ ተግባሩ እንዲመለስ ነው ማድረግ ያለበት። እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ጥያቄ ነበር፣ ሁለት ጥያቄ።
እሺ፣ ሙስሊምና አህባሽ መጋባት ይችላል ወይ? አይችልም፣ አይችልም። እሺ።
አንደኛው ጥያቄ ሴትዮ አመቴ እናት አመጣው ሴትዮዋ በጣም ከፋይብኝ ማለት ነው። ከዛ ቁርአን ከፍተውብናል ምናምን እያሉ ቁርአን ያስቀራሉ ማለት ነው። እሱ እንዴት ይታያል? ያኔ ቁርአን መድኃኒት ነው አውቃለሁኝ፣ ግን ይሄ ጋር እንዴት ይታያል? አላህ ጋር የማያጣላ
ምን አድርገው ነው? ምን አድርገው ነው?
ሴትየቱ በቃ በጣም ከፋችብኝ ማለት ነው።
ስለከፋችብሽ ቁርአን ልታስቀሪ ነው ሀገር ቃልቻ ሰብስበሽ
እንደዛ ይላሉ። ይሄ እንዴት ይታያል?
ዝም በያቸው፣ እንደሱ አይደለም። እሺ ሰደቃ አድርጊ፣ ችግር የለውም። ለድሃዎች ለምስኪኖች ምግብ አርዶ ሰደቃ ችግር የለውም። በአንድ ግን ቃልቹ ተሰባስቦ እንደዚህ ፋቲሃ እናስብል ምናምን አይቻልም። ወዳጃ ምናምን እፎ መረባ የመረባ ልጃችን ሳዑዲ መቻ መቼ አሁን ያን ነገር አይቻልም።
ሁለተኛው ጥያቄ
ጫቱን አቅርቡት ምናምን ሰዎቹ መጥተዋል አስገቡተን ስጋውን ይባላል። ይላል ያለ የሌለ ቅልጥም በልተው በልተው ዞር ሶላት የሚያልፋል ምናምን። اللهم صل على محمد يا النبي زين የቁረተ ጫቲ በሳዑዲ ላይ ችግር እንዳይነካት እንዲያው ምቹ ሆኖ እንደሱ እንዲያኖራት እነ ማርያም እሷ ክፉ አመለካከት እንዳይኖራት ለሆኗችን ነቢ ዘይን የቁረተ ዓይን። اللهم صل على محمد يا نبي زين የቁረተ ጫት ጫቱን አቅርቡ ቀምቅመውና በዱዓ መሳሪያ ዱዓ እናርግና እንዲህ አይነት ነገር ምናምን አይቻልም። ይልቁንስ ለድሃዎች ለምስኪኖች ሰደቃ ማብላት
ሁለተኛው ጥያቄ እናትና አባት ሟች ናቸውና ሰደቃ ባደርግላቸው እንዴት ይታያል?
ይቻላል። የሆነ ሶሓባ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጥቶ يا رسول الله إن أمي قد ماتت فلو أتصدق عنها هل ينفعها ብሎ ጠየቀ። فقال النبي صلى الله عليه وسلم نعم وعليك بالماء። አንድ ሰው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጥቶ አንቱ የአላህ መልእክተኛ ሆይ እናቴ ሙታብኛለች፣ ለእርሷ ብዬ ሰደቃ ባድርግላት ይጠቅማታልን? አጅሩ ይደርሳታል ብሎ ጠየቀ። ነቢያችን ሰለላሁ ዐለይሂ ወሰለም አዎ ይጠቅማታል፣ አጅሩ ይደርሳታል ብለው ነግረውታል። ስለዚህ ለሞተብሽ ቤተሰብ ነይተሽ ሰደቃ ማድረግ ይቻላል። ችግር
እሺ፣ አመሰግናለሁ።
ጨረሳችሁ ልጆች? ከጨረሳችሁ እንውረድ።
ሰላም አለይኩም።
ወአለይኩም ሰላም።
እኔ ጥያቄ ነበረኝ።
ሰላም።
ማለት ሳውዲ ላይ ማለት ነው። እኔ መጀመሪያ ሳውዲ እያለሁ ሴትዬ ማለት ነው እንግዳ ሲመጣ ሲኒ ምናምን ታጥብና በውሃ ማለት ነው እነሱ በጠጡበት ምናምን ከዛ የእሷን ፊት ትታጠባለች፣ ለእኔም ትሰጠኝ ነበር ታጠቢ ምናምን ብላ።
እሱ ነገር ሽርክ ነው ወይስ እንዴት ነው? ሽርክ ነው?
ሽርክ ነው፣ ጥንቁልና ነው። እንደገና ይህን ነገር ሲሕር ነው አይቻልም። በሰዎች ላይ የሰዎች ውዴታ፣ ክብር ምናምን ለማግኘት ብለው እነሱ የተጠቀሙበትን ነገር አስቀርተው ይጠቀሙበታል። ይሄ ጥሩ አይደለም፣ አይቻልም።
እሺ ማለት እኔ እዚህ ዱባይ ራሱ ከመጣሁ በኋላ እንደዛ አረግ ነበረ። ማለት ምንድን ነው ቅጣት ምናምን አለው ወይስ ልተወው ላቁመው?
አሁን እያደረግሽ ከሆነ አቋርጭ። አድርጊ፣ ተውበት አድርጊ።
እሺ ጀዛከላህ።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነህ ወንድም? ደህና ነህ?
አልሐምዱሊላህ።
እኔ ለአረፋ ስደውል አንደኛው ወንድሜ ደውሎ እነሱ እኮ ዛሬ ጾም ናቸው ምናምን አለኝ ማለት የሁሉም ታላቅ ነው። እነዛ ደግሞ አይ ባለፈው እኔም እነሱ ቤት ሄጃለሁ። የእኛን ያረርነውን አይበሉም፣ መስጊዳቸውም ለብቻ ነው። እኛን ደግሞ ሙታን ነው የሚሉት ስማቸው ሼህ ምናምን እንደዚህ ብሎ ነግሮኝ ነበር፣ ግን ጠፋብኝ። ምንድን
الذين يكفرون الله يكفر به الله سبحانه وتعالى عنهم جماعة التكفير.
እኔ አልገባኝም። ምን አይነት ሃይማኖት ያላቸው ማወቅ ፈልጌ ነው የእነሱ ማለት ነው። ሰምቼውም አላውቅም እንደዚህ ያለ።
ይበልጥ ደግሞ የምናገኛቸው አሪፍ ነበር፣ እናስረዳቸው ነበር። ቲክቶክ አለ ወንድምሽ ወጣሽ እንዴ? ልጆች
አሰላሙ አለይኩም። ጀዛከላህ ኸይር። ብዙ እኔ ባለፈ እየጠየቅኩ እያለ ኔትወርክ ከአመታት በፊት ያለፈንን ሶላት ምን ማድረግ ነው ያለብን?
ምን ያክል ጊዜ ከሆነ ቀዛ ማውጣት አለባቸው። ብዙ ወራቶች፣ አመታቶች እስትግፋር ማድረግ በቂ ነው። ተውት።
ያኔ አመታት አራት ምናምን።
ምን ያክል ጊዜ ነው ያለፈሽ ሶላት? ትንሽ ጊዜ ነው።
በግል 4 አመት።
ቆይ ሰዓት ግን ሰገድሽበት 4 ዓመት እያልሽ እሱን ነው ወይ?
ያሰገድኩት ማለት ነው ሙሉውን።
ከእነሱ ከሆነ
ኢንሻአላህ። ሁለተኛው ጥያቄ ደግሞ ከዚህ በፊት የምሰራባት መዳም ማለት ነው በቀኝ እጇ ያኔ የጫውታ ስኝና አንቅሪልኝ ምናምን በቃ ራሴን አሞኛል ምናምን ትለኝ ነበር። ያ እንዴት ይታያል?
የሚያገለግለው ወጥ ለመስራት ብቻ ነው።
ጀዛከላህ።
አሰላሙ አለይኩም።
ወአለይኩም ሰላም።
እንዴት ነው? እሱ
አልሐምዱሊላህ።
እኔ ጥያቄ ባል ነበረኝና ከመጣሁ እዚህ ሀገር አመቴ እና ብር ላኪልኝ ብሎ ሲለኝ እዳም ነበረብኝ። ያንን ከፍዬ 40,000 ብር ላኩለት። ይሄን ምልክልኝ ምን ሊሰራልኝ ነው? ቤተሰቦችሽን ጥሪና ልፍታሽ አለኝ። እና በሰዓቱ እኔ ለመደወል ካርድ ያልነበረኝም እና በሌላ ጊዜ ስደውልለት አልፈታሽም፣ የሰራሽበትን ሁሉ ክፈይኝና ነው መፈታሽ አለኝ። እንዴት ይታያል?
ወላሂ በጣም ይገርም እኮ ነው። ሰው ላይ ሰርታ 40,000 ሰጠችው። እቺ ምን ነች የምትሰጪው? ቤተሰቦችሽን ሰብስቢ ይፈታሉ። እሺ ብላ ስትመጣ የሰራሽውን ሁላችን አካፈልሻለሁ። ምን አይነት ወንድ ፈጣሪ! አይ ግን ይበላቸዋል። የሴት ገንዘብ የሚበሉ ሰዎች ይጥማቸዋል። እሷ ለፍታ ምን ብላ አንትታ የእሷን የሚበላ ይበላል። እንደ ራሱ ገንዘብ ነው ጭራሽ ፈልሻለሁ። አላህ በቁርአን ላይ የማስተዳደር ግዴታ ያለው ወንዶች ላይ ብሎ ነው የተናገረው። الرجال قوامون على النساء بما فضل الله بعضهم على بعض። ባሎች የሚስቶቻቸው አስተዳዳሪዎች ናቸው። ይህን አላህ የወሰነው። بما أنفقوا من أموالهم በሚያደርጉላቸውም የገንዘብ ወጪ ወንዶች የሚመለከተው ሴቶችን አይደለም ማለት። ነቢያችን ሰለላሁ ዐለይሂ ወሰለም ጋር የሆነ ሰው መጣና እንዲህ ሲል ጠየቃቸው፣ ያ ረሱላላህ هل لأزواجنا علينا حقا؟ فقال النبي صلى الله عليه وسلم نعم، أن تطعمها إذا طعمت وتكسوها إذا اكتسيت ولا تضرب الوجه ولا تقبح وألا تهجرها إلا في البيت አሉት። አንቱ የአላህ መልእክተኛ ሆይ ብሎ ጠየቀ። ለመሆኑ ሚስቶቻችን በእኛ ላይ ሐቅ አላቸው መብት አላቸው ብሎ ጠየቀ። አሉት ነቢ ሰለላሁ ዐለይሂ ወሰለም አዎ፣ እንዴት መብት የላቸውም አላቸው አሉት። ለናሙና ያክል አምስት መብቶችን ጠቀሱለት። أن تطعمها إذا طعمت፣ ለራሷ ስትበላ ልታበላት፣ ስትጠጣ ልታጠጣት፣ ስትለብስ ልታለብሳት አሉት። አያችሁ፣ ይህ ሁሉ ወጪ የሚመለከተው ባል ነው። አንድ ወንድ ሚስቱን ካገባባት ጊዜ ጀምሮ እስከሚለያዩበት ጊዜ ድረስ ወይንም ደግሞ እስክትሞት ድረስ የማስተዳደር ግዴታ ያለው እሷ ላይ ነው። እሷ የፈለገ ሀብታም ብትሆን፣ የፈለገ ሚሊዮን ብትሆን ለቤት ሳንቲም ማውጣት ግዴታ የለባት። ፈቃዷ ወዳና ፈቅዳ ከሰጠችው ካልሆነ በስተቀር። አላህ በቁርአን ላይ ማለ በሱረቱ ኒሳ ስለ ሴት ልጅ መብት፣ ስለ ሴት ልጅ ገንዘብ ሲናገር فإن طبن لكم عن شيء منه نفسا فكلوه هنيئا مريئا። ገንዘባቸው ሴቶች ከውስጣቸው ላይ የሆነ ፈቅደው ከሰጧችሁ የዛኔ ይበላል። አስገድዶ መብላት በፍጹም አይችልም። ሐራም ነው፣ ክልክል ነው። ያን ገንዘብ ቢበላ የሐራም ገንዘብ ነው እየበላ ያለው፣ እሳት ውስጥ እያለ ያለው። ነቢያችን ሰለላሁ ዐለይሂ ወሰለም اللهم إني أحرج عليك الضعيفين المرأة واليتيم ታውቁ ይገባል። ስለዚህ ልከሽለት እሺ፣ ከዚያ ፍች እንደፈት ሰዎች ሲሰጡ ይብላል። ከዚያ ቤተሰብሽን ይዘሽ ስትሄጂ ጊዜ ያለሽን ሁሉ ከፍዬሽ ነው ምናምን አለ። የምታካፍል ምንም አይነት ነገር አይኖርም። እንዳውም ያን 40,000 በዝቶበታል። በአጠቃላይ ፍች ከጠየቅሽው የምትሰጪው ሲያገባሽ ጊዜ የሰጠሽ መህር ብቻ ነው። ሲያገባሽ ጊዜ የሰጠሽ መህር 5 ብር ከሆነ 5 ብር ነው የሚሰጥሽ። 6 ብር አድርገሽ መስጠት ግዴታ ነው። ይህን ይመስላል።
طيب شكرا። ዙሮ ያኒ አሁን ኒካው ስላለ ሀቅ የለብኝም አይደለም?
ቢኖርም ራሱ ግን ስለ ገንዘብ ምንም ሀቅ የለም ውል ከሌላቸው በስተቀር። ስራ ስትገቢ ጊዜ ሰርተሽ የጋራ ልናደርግ ብሎ ተስማምቶ ከሆነ የዛኔ የምታመጪው ገንዘብ እሱ ሰርቶ የሚያመጣው ገንዘብ የጋራ ይሆናል። ምንም ውል ከሌላችሁ ግን እንዲህ አይነት በገንዘባችሁ ላይ ስራ ስትገቡ ጊዜ የዛኔ ከጊዜ በኋላ በኒካ ስር ነሽና ገንዘብሽን አምጪ ማለት አይችልም። ይህ ነው።
طيب شكرا شكرا።
ሰላም አለይኩም ወራህመቱላሂ ወበረካቱ።
Okay ደግሞ
እንዳትወጪ፣ እዚሁ ትወያለሽ፣ ታርፊያለሽ። ጠይቂ።
እሺ፣ አንድ ኡስታዝ ነበሩንና ቂራት የሚያስቀሩን ማለት ነው። እና ጫት ሀራም አይደለም፣ እንደገና ደግሞ እንደዚህ እርድ ምናምን ይዘው ሄደው የሚያርዱት በየቦታው በቃ እሳቸው መጀን ምናምን እየተባለ ይኬድ የለ፣ እነዛ ሁሉ ሀራም አይደለም። እዛ ቦታ እኮ ይዘው ሄደው በአላህ የሆነብኝ እሳቸው ጋር ሄደው ቢያርዱም እዛ ሄደው ቢቅሙም ያኔ አላህን ነው እንጂ ስሙን የሚጠሩት ያኔ በእሳቸው ብቻ አይደለም የሚመጀኑት ብለው ተናገሩ ማለት ነው። እኔ ደግሞ ለምን እንደዚህ ስላለሁ ምናምን ስላቸው በጣም ተጣላን። ቅራት ያስቀሩናል። ከዛ ደግሞ ሌላ ልጅ እንደዚህ ጓደኛ አይነት ጥያቄ ስትጠይቃቸው በፍጹም በቃ ኒቃብም ግዴታ አይደለም ዋጅብ ነው ይላሉ። ይሄ እንዴት ይታያል?
ግዴታ አይደለም ዋጅብ ነው፣ ግዴታ አይደለም ሱና ነው። ማንኛውም ከዚህ ሰው ጋር ምን አይነት እንደሚቀሩ አልገባኝም። ደግሞ ሐራም ያደረገውን ነገር ሐላል አደረገው እኮ። ሙታን ቀብር መጀን ቀብራቸው ጫት መብላትም ሁሉም እንዳለ ከኢስላም ጋር የሚጋጭ ነው። ምን የሚያስተምራቸው የሚያውቃቸው ታዲያ ስለ ጫት አቃቀም ሙታኖች እንዴት አድርጋቸው እንደምትጠሩ እንደምትለምኑ ወደ ሽርክና ወደ ኃጢአት ነው የሰውየው ስራቸው እንደሚያቀራቸው አውቅ። ይህን ሰው መልእክት አስብ ስለ ዲን ታስተምር ቁጭ ብለህ በሬዎች ካሉ ተወልህ እነዚያን በደንብ አድርገህ ቀለባቸውና አስባቸው። እዚያም በኋላ ሞፈርና ቀንበር ይዘህ ጥምጣምና ጋቢ ምናምን ቆረጠ። በኋላ እነዚያን በሬዎች እያረስክ ህይወትህን አስተዳድር በሉት። ስለ ዲን አትናገር በሉት። ስለ ዲን መናገር ሰው ቀለብ ይላል።
እና ደግሞ እኛ በረሱል ሰለላሁ ዐለይሂ ወሰለም የሚመጀን የለም ወይ ብሎ አለን ማለት ነው።
ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? إن الكذب علي ليس كذب على غيري فمن كذب علي متعمدا فليتبوأ مقعده من النار። በእኔ ላይ መዋሸት በሌላ ሰው ላይ እንደ መዋሸት እንዳይመስላችሁ። በእኔ ላይ የዋሸ ከወዲሁ የጀሃነም እሳት መቀመጫውን ይዘጋጃል። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ያላስተማሩትን አስተማሩ፣ አላህ ያላስተማሩትን አስተማሩ።
ማድረስ በአላህ
በአላህና ይህ በጣም ከባድ ወንጀል ነው። ከባድ ወንጀል ነው። እሺ።
ጀዛከላህ ኸይር።
እሱ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
ሱቅ እቃ ጠልቤ ማለት ነው። መግሪብ ሰላት ላይ ነው የጠለብኩት። ሌላ ጊዜ ቆይቶ ነው የሚያመጡት እቃ ማለት ነው። ከዛ በመኪና ነው የሚያመጡት። መንገድ ደግሞ የተሰራ ስለሆነ በአንድ በኩል ብቻ ነው መሄጃው።
እኔ በቃ እዛ እንትን እየሰገድኩ መጡ፣ ደወሉልኝ። ከዛ ሰላቱን አቋርጬ ሂጄ ተቀበልኩት እቃውን።
እና
ከዛ ሰላቴ ግን ተመልሼ ሰግጃለሁ። እንትን ይሆንብኛል።
ለምን አቋረጥሽ? ይታገሳል፣ ቁጭ ብሎ ይመጣል።
በአንድ መንገድ ብቻ ነው፣ መሄጃ የለም። መኪና ሌላ ከሌላ ሌላ መኪና ቢመጣ እንትን ይላል ብዬ ከዛ
እሺ፣ ሶላትን ማቋረጥ ላለብን አስገዳጅ ነገራቶች ብቻ ነው ማቋረጥ የሚቻለው። ለምሳሌ አጠገባችሁ የእሳት አደጋ ቢነሳ ወይም ደግሞ በሰው ልጅ ላይ አደጋ ሊያደርሱ የሚችሉ ነገራቶች ቢመጡ፣ እባብ፣ ጊንጥ፣ የሆነ ነገር፣ ወይንም ደግሞ ልጆቻችሁ አደጋ ላይ ሊሳት ለምሳሌ ሊይዛት ህፃኖች ሄዳችሁ ቶሎ ብላችሁ እንትን ትላላችሁ። ወይንም ደግሞ ነጃሳ ነገር እንዳላችሁ ትዝ ካላችሁ ለውዱ እየሰገዳችሁ ነው። ካልሆነ የሆነ ሰው ስለቆረቆረ መጥቶ ሶላት አቋርጦ መሄድ አያስፈላጊ አይደለም። ስለዚህ ቶሎ ብላችሁ ሶላታችሁን ሰገድ አድርጋችሁ ጉዳዩ መሄድ እንጂ ማቋረጡ አስፈላጊ አይደለም። እሺ።
Okay፣ ጀዛከላሁ ኸይረን። ምን ማድረግ አለብኝ?
እንደገና ተመልሰሽ ሁሉም ሰግደሻል አይደል? ነው ወይስ ካቋረጥሽ በቀር?
ሰግጃለሁ። ኧረ እንደገና ተመልሼ ሰግጃለሁ።
ጎበዝ። ካፊር ሴት ማግባት ይቻላል የሚል ፈትዋ ሰምተናል። እንዴት ነው? ተጠንቀቁ ያ ጀማዓ። ሰምቻለሁ ሰውየውን የተናገረው። ይህ በአላህ ዲን ላይ መቅጠፍ፣ ይህ ውሸት አይቻልም፣ አይፈቀድም። መሐመድ ሐሚድ ሲናገር ሰምቻለሁ። ጥሩ፣ እሱ አዳምጡ፣ የተናገረው ፈትዋ ትክክል ነው፣ አይቻልም ብሎ መልስ ሰጥቷል። ሌላ ሰው መጥቶ እንደገና ይቻላል ያላችሁ ተሳስቷል። ሰው ሌላ እምነት ተከታይ መግባት በፍጹም አይቻልም። ልጆቻችሁን ወደ ክህደት መውሰድ፣ ሌላ እምነት አግብተው የሚኖሩ ሰዎች ልጆቻችሁ ተጠንቀቁ፣ አይቻልም፣ አይፈቀድም። ሐታ ነቢያችን ሰለላሁ ዐለይሂ ወሰለም ማንኛውም ተራ ሴት እንኳ ሳይሆን ዲን ያላት አግባ ነው ያሉት። ሙስሊም ከሆኑ የማታገባቸው ዲን ያላት አግባ ብለው ነቢ ሰለላሁ ዐለይሂ ወሰለም ጭራሽ ካፊር ሴት ማግባት ትችላለህ? በፍጹም አይቻልም፣ በፍጹም አይቻልም። አላህ ሱብሓነሁ ወተዓላ የካዱትን ማግባት አይቻልም። አላህ በቁርአን ላይ በግልጽ ተናግሯል። ሲናገር በሱረቱል በቀራ ላይ ወላ ቱንኪሑል ሙሽሪካት ሐታ ዩእሚነ ምን ማለት ነው? አጋሪ የሆኑ ሴቶችን እስካላመኑ ድረስ አታገቡ ማለት ነው። صሪሐ ዋዲሕ ግልጽ የሆነ የቁርአን አንቀጽ ነው። ላይ የሚያጋሩ ሴቶችን በፍጹም እንዳታገቡ እስካላመኑ ድረስ ቁርአን ላይ። ለምን ከተባለ ኡላኢከ የድዑነ ኢለ ናር አለ። እነዚህ ወደ ጀሃነም እሳት ነውና የሚጠሯችሁ ይላል። ይሄን ያለው ራሱ አላህ ነው። ገብታችኋል? ስለዚህ አላህ ስብሐነ ወተዓላ ያመነች ሁና ራሱ ዲን ያላት አኽላቅ ያላት ተብሎ ነው የተገለጸው። ነቢያችን ሰለላሁ ዐለይሂ ወሰለም إذا جاءكم يعني فاظفر بذات الدين، فاظفر بذات الدين፣ ዲን ያላትን መርጠህ አግባና እድለኛ ሁን አሉ። إذا جاءكم من ترضون دينه وخلقه فزوجوه إلا تفعلوا تكن فتنة في الأرض وفساد عريض። ዲኑንና አኽላቁን የምትወዱበት አይነት ሰው መጥቶ ትዳር ከጠየቃችሁ አግቧል። በዚሁ አንጻር ሴትንም ዲኗንና አኽላቋን መሰረት ያደረገች ያንን ነው የምታገቡት። ነገ ልጆች ልታሳድግልህ ነው እናት ማለት። ሌላ ፍጥረታትን ልታስመልክልህ ነው ይሄን የፈለግከው? አይቻልም፣ አይፈቀድም። ተጠንቀቁ። እንዲህ አይነት ፈትዋ አትስሙ። እሺ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም አለይኩም ሲሆን።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነህ ወንድሜ?
አለን አልሐምዱሊላህ።
ጥያቄ ነበረ፣ የሆነ ጥያቄ።
እሺ።
ማለት በአሁኑ ሰዓት ያው ታውቃለህ መቼም በዘረኝነት የሚሆን በምንም እየተጨፋጨፈ ነው። አንድ ሰው ሊገለኝ መጥቶ ባጠቃውና ብገለው እንዴት
Okay፣ አንድ ሰው መጥቶ ሊገድልህ ብታጠቃው ችግር የለም።
ይታያል?
ይሰማል? ሰሚያ?
ገና ሁለተኛ ወደ ኋላ ሀገር ብዙ ጊዜ በእግራችን በምን ወላስ ከፋራ ነገር አለው ወይንስ መግፈር አለው?
ይህ ብቻ ነው ጥያቄ?
ነው ሰምተው ከሆነ ሁሉንም አሁን ይሄው ነው።
በቃ ኔትወርካችሁ ችግር ካለበት በ comment ጠይቁ። እሺ። በዘረኝነት ምክንያት አንድ ሰው ሊያጠቃኝ መጣ፣ ያን ሰውዬ ብገለው ወንጀል አለብኝ ወይ? በዘረኝነት ምክንያት ለማንንም ሰው ማጥቃት እንዳትሄዱ ጥንቃቄ አድርጉ። ያ ሰው ያኛው ግን መጥቶ እናንተ ሊያጠቃችሁ ሰላም ተቀምጠህ ሊያጠቃህ መጣ፣ ሊገድልህ መጣ መሳሪያ ይዞ፣ የዛኔ ሳይቀድምህ በፊት ትቀድመዋለህ። ከቻልክ ለማምለጥና ከግድያ በራቀ መልኩ አንተንም እሱንም ለማትረፍ ሞክር ሸሽተህ። የማትችል ከሆነ መሳሪያ ይዞ ፊት ለፊትህ ከመጣና ከደቀነብህ የዛኔ ሳይቀድምህ ትቀድመዋለህ። ቢገድልህ ሸሂድ ነህ። ብትገድለው ወንጀለኛ አትሆንም። ምክንያቱም እሱ እንጂ ሊገድልህ የመጣው አንተ ልትገድለው አልሄድክምና። ነቢያችን ሰለላሁ ዐለይሂ ወሰለም መን ቁቲለ ዱነ ዕርዲሂ ፈሁወ ሸሂድ አሉ። ክብሩ እየተከላከለ የተገደለ እርሱ ሸሂድ ነው ተማርኳል። ሊገድልህ መጣ፣ ሊዘርፍህ መጣ፣ ተከላከል። የዛኔ ቢገድልህ አንተ ገድለው ወንጀለኛ አትሆንም። ክብሩ ላይ ሊረማመድ ልክ ሴት ልጅ ልትደፈራች የዛኔ ሊደፍራት አንድ ሰው ከቻለች ታምልጥ፣ ወይ በሆነ ነገር ጎድታው ሊሆን ይችላል። ራሷን የምትከላከልበት ታምልጥ። ምንም አማራጭና ግን አቅሟን ሁሉ ከተቆጣጠራት የዛኔ ብትገድለው ወንጀለኛ ነው። ነቢያችን ሰለላሁ ዐለይሂ ወሰለም መን ቁቲለ ዱነ ዕርዲሂ ፈሁወ ሸሂድ አሉ። ከክብሩ እየተከላከለ ሳለ የተገደለ ሸሂድ ነው። ብትገድል ሸሂድ ነች እሷ። ብትገድለው ወንጀለኛ ነው። እና ይህ ነው من قتل دون عرضه فهو شهيد، ومن قتل دون أهله فهو شهيد، ومن قتل دون ماله فهو شهيد። صلى الله عليه وسلم ከክብሩ እየተከላከለ ሳለ የተገደለ ሸሂድ ነው። ከገንዘቡ እየተከላከለ ሳለ የተገደለ ሸሂድ ነው። ከቤተሰቡ ወይንም ከሚስቱ እየተከላከለ ሳለ ሸሂድ ነው። ሚስትህን የሆነ ሰው ሊደፍርብህ ተው በለው፣ ከልክለው። እምቢ ካለና ጭራሽ ሁለታችሁንም ወይ እሷን ወይ አንተን መጉዳት መሳሪያ ከያዘ ሊጎዳህ ከሆነ ሳይቀድም የዛን ትቀድመዋለህ። ይህን ይመስላል።
ሰላም አለይኩም።
ወአለይኩም ሰላም።
የሆነ ጥያቄ ነበረኝ።
እሺ።
በሰው ሀገር ሆኜ ባሌን ስላስፈቅድ ወይንም ለአባት ላይ እናቴ ወይንም ስጦታ ምናምን ለማንሳት ስልፈልግ ይፈቀድልኛል ወይ?
በሰው ሀገር ሆና ሴት ልጅ ከምትሰራው ገንዘብ ያለ ባሏ ፈቃድ ለቤተሰቧ መላክ ትችላለች አትችልም? ይሄ ነው ጥያቄሽ?
አዎ።
ይቻላል። ሴት ልጅ በራሷ ገንዘብ በራሷ ንብረት ለቤተሰቦቿ ማድረግ ብትፈልግ ባሏ መከልከል አይችልም፣ ማሳወቅም አይጠበቅባትም።
የሚጠበቅባት የጋራ ንብረት ከሆነ ወይ የእሱ ንብረት ከሆነ እና ሚስት አብረው እየኖሩ ንብረቱ የእሱ ከሆነ ዛኔ ከፍ ያለ ገንዘብ አንስታ ለቤተሰብ አባቷ ወይ ለወንድሟ ወይ ለእህቷ መስጠት ብትፈልግ ትንገረው። መቼ? ገንዘቡ የእሱ ከሆነ። ሁለተኛ ገንዘቡ የጋራ ከሆነ፣ ለምሳሌ ባልና ሚስት ተስማምተው ሰጣለች፣ እኔም አንተ ሰርተን የጋራ ተባብሎ የተስማሙ ገንዘብ ከሆነ አሁንም ልታሳውቀው ይገባል። የራሷ ንብረት ከሆነ የግሏ ራሷ ሰርታ ያመጣችው አንደኛ ማስፈቀድ ሁሉ አይጠበቅባትም ለቤተሰቧ ለመስጠት። ሁለተኛ እሱም መከልከል አይችልም። ሐቅ ያለው በራሱ ገንዘብ ሊከለክላት የሚገባ። እሺ።
አሁንም ደግሞ ሴትዮዋ መጀመሪያ የሚሰጣኝን ደሞዝ እሱ ያውቃል። በኋላ ደግሞ ጨምረች ሴትዮዋ፣ በሷ አልነገርኩም፣ ወንጀል ይሆንብኛል።
ስራ የሚሰራ ሰው ካለ mute አድርግ።
የመጀመሪያው ደሞዝ እሱ ያውቃል፣ ግን በኋላ ሴቷ
ማሳወቅ አይጠበቅብሽም። አስወጣት። ሌላ ሰው እየረበሻለው። ያላ ማሳወቅ አይጠበቅብሽም። ደሞዝሽን ምን ያክል እንደሆነ ማዳም የጨመረችልሽን ደሞዝ ይማናቸው ለባላቸው የሚያክል ደሞዝ ነው ብሎ መናገር አይጠበቅባቸው። እኔ ይህንን ስራ ዘመናዊ ባርነት ብያለሁ። ወላሂ ዘመናዊነት ነው። በቃ ባርነት ቀይሮ ሁኔታን ቀይሮ በዚህ ዘመን እየታየ ነው። እሱ ምንድን ነው? አንድ ሰው ኒካ ያስራል፣ ሴትን ሳውዲ ይልካል ወይ ውጭ ላይ የትኛውን ቦታ ይልካል። በኒካ ሰርችና ብርሽን አሳውቂ አምጪ ይላታል። ትልካለች። በነቢዩ ሰለላሁ ዐለይሂ ወሰለም ከዚያም በፊት ባርነት ነበር። እሱ ምንድን ነው? አንድ ሰው የሆነች አገልጋይ ባሪያ ካለችው ወይንም የሆነ ባሪያ ካለው ወንድም ሊሆን ይችላል። ይሄን ያክል ብር አምጣ ቀን ይሄዳል። ቤት ቁጭ ብሎ አለቃው ይጠብቃል። ልክ ባሪያው ሰርቶ ሰርቶ ያመጣል። ማታ ስንት ሰርተህ አመጣህ ይቀበላል። ልክ ጠዋት ደግሞ ሰርተህ ነው ሰርቶ ይመጣል። ይሄን ሁሉ አለም ሰደዳለህ ከዛ በየወሩ ትልካለህ። ምንድነው ልዩነት? ምንድነው ልዩነት? ባል ሚስቱን ሰርተሽና ገንዘብ ጭራሽ ይህን 40 ሰጥተው ወላሂ ቅድም ብላ እቺ ምንድን ብሎ ተቆጣ። የባርነት ዘመን በቃ ይሄ ነው ባርነት ማለት። አላህ ሊፈሩ ይገባል። ይሄ እያደረጉ ያሉ ወንዶች ወላሂ ሰው ወንድ ሰርቶ ካላመጣ ምንድን ነው ወንድነት? ራሱ ሰርቶ ማስተዳደር አለበት። ራሱ ሰርቶ ማስተዳደር አለበት። በኢስላም እየተደረገ ከሆነ ኢስላም ነው በኒካ ስር ያለችን ሴት ገንዘቧን ተቀበል የሚለው ካሉ እነዚህ ሰዎች ነገ ቂያማ ኢስላም ይፈረዳቸዋል። ኢስላም እንደዚህ አላዘዘም። ኢስላም እንዳውም ወንድ ልጅ ሰርቶ አስተዳድር ነው የሚለው፣ ሴት ልጅ አይደለች የምታስተዳድረው። يختبئون وراء الإسلام والإسلام بريء من هؤلاء ومن أفعالهم. ከ200,000 ብር ስንት ብር ነው ዘካ የሚወጣለት? 200,000 ሲካፈል ለ40 የሚመጣው ውጤት 5,000 መሰለኝ። እና ይኸው የገባችበት ጥያቄ አለ?
ጥያቄ ልጠይቅ። ሰላም አለይኩም።
አለይኩም ሰላም።
ክርስቲያኖች ፈጣሪያቸውን በፎቶግራፍ ያያሉ፣ እኛ ግን አላህ ሱብሃነሁ ወተዓላን በሶራ አናይም።
ግን ያው እኔም ባይ ብዬ ተመኘው ማለት ነው። ይሄ ሽርክ ይሆናል ወይስ ሽርክ እንደ ሽርክ ይቆጠራል ወይስ ያው የራሴ ስለሆነ?
ዑለማዎች ነው ማወቅ ነው። እንዲህ አይነት ነገር ጭንቅላት ውስጥ የመጣው አዑዙ ቢላህ እንትን ማለት ነው። እና ፈጣሪያችንን አምላክ አላህ ስብሐነ ወተዓላ ፈጣሪን በእጃችን እጁ እናመልከው ስለ ባህሪ ያልተረዳና ያላወቀ ነው። እኛ የምንለግፈው የለንም፣ የሚያስቀምጠው ጣዖት የለንም። ነቢያችን የሰበኩን አምላክ አላህ ስብሐነ ወተዓላ በደንብ አድርጎ መቼ የትንሣኤ ይሄን አላህ በቁርአን ላይ ስለ ሐዲስ ቃላቸውን ተፈጸሙ። ውጁህ የውመኢዝን ናዚራ ፊቶች የዛኔ ያበሩ ጌታቸው። ነቢያችን ሰለላሁ ዐለይሂ ወሰለም إنكم سترون ربكم يوم القيامة لا تضامون في رؤيته፣ እናንተም በትንሣኤ ቀን ጌታችሁን አላህን ታዩታላችሁ ብለዋል። يتجلى لنا ربنا يوم القيامة ضاحكا፣ ትንሣኤ ቀን ጌታችን አላህ ብሎ ይገለጥልናል። የሰው ልጆች ጀነት أهل الجنة الجنة ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? إذا دخل أهل الجنة الجنة وأهل النار النار يقول الله عز وجل لأهل الجنة يا أهل الجنة هل تريدون شيئا أزيدكم؟ فيقولون يا ربنا ألم تبيض وجوهنا ألم تنجنا من النار وتدخلنا الجنة؟ يكشف الله الحجاب الذي بينهم وبينهم فيرون والله ما أعطي أهل الجنة أحبهم من النظر إلى وجه الله. ነቢያችን ሰለላሁ ዐለይሂ ወሰለም ዘግይተን አላህን የምናይበትን ቀን እየገለጹልን ነው። ምን አሉ? የጀነት ሰዎች ወደ ጀነት ከገቡ በኋላ፣ የጀሃነም ሰዎች ወደ ጀሃነም ከገቡ በኋላ አላህ ለጀነት ሰዎች እንዲህ ሲል ያቀርባቸዋል። يا أهل الجنة ይላቸዋል። እናንተ የጀነት ሰዎች ሆይ هل تريدون شيئا أزيدكم፣ ሌላ ጀነት ተጨማሪ ጸጋ እንዲጨምርላችሁ የምትፈልጉት ነገር አለ ይላሉ። فيقولون ይላሉ ربنا ጌታችን አላህ ألم تبيض وجوهنا፣ የጀሃነም ሰዎች ፊታቸው ሲከስምና ሲጠቁር እኛን ብርሃናማ አላደረክልንምን? ألم تنجنا من النار፣ ከጀሃነም እሳት አላዳንከንምን? وتدخلنا الجنة፣ ጀነትን አላስገባህንምን? ከዚህ በላይ ምን ጸጋ አለ ይሉታል አላህ ዘንድ። ከዚያ ምን ይላል? ثم يكشف الله الحجاب አሉ ነቢ ስ ላ ስለም። ከዚያም አላህ ስብሓነ ወተዓላ በእርሱና በእነርሱ መካከል ያለውን ግርዶሽ የዛኔ ይገልጠዋል አሉ። ፈየረውነሁ የዛኔም ያዩታል። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ፈወላሂ አሉ፣ በአላህ ስም እየማሉ ነው የሚናገሩት። በአላህ ስም እምላለሁ አሉ። ما أعطي أهل الجنة أحب إليهم من النظر إلى وجه الله الكريم። የጀነት ሰዎች ከተሰጡት የጀነት ጸጋ የአላህን ፊት እንደማየት ያክል ትልቅ ጸጋን አልተሰጡም አሉ። ጀነት ገብተህ ጀነት ውስጥ ከምታገኘው ደስታ ይልቅ አላህን አይተህ የምታገኘው ደስታ ይበልጣል። ለምን? ምክንያቱም የፈለገ ብታስደምጥ ማን ነው ብታስደስት ጀነት ፍጡር ነች። ፈጣሪ ነው አላህ ስብሐነ ወተዓላ። ፍጡሩን አይተህ ከምታገኘው ደስታ ነው ፈጣሪን አይተህ ከምታገኘው ደስታ የትኛው ይበልጣል? ፈጣሪን አይተህ የምታገኘው ደስታ ይበልጣል። ለዚህ ነው ሐሰኑል በስሪ ምን አለ? إذا دخل أهل الجنة الجنة ثم رأى الله سبحانه وتعالى ينسون نعم الجنة። የጀነት ሰዎች ወደ ጀነት ገብተው ከዚያም የጀነት ጸጋ አይተው ተደስተው ተደምመው ልክ አላህን ሲያዩ ደግሞ የአላህ ውበት የጀነትን ጸጋ ያስረሳቸዋል። ፈታህ ነው ዝም የምትለው። ውብ የሆኑ ነገራችን ፈጥሮ በምድር ላይ አስደንቆናል።
እነዚህን ውብ ነገራት የፈጠረ አምላክ ውበቱ ምን ሊሆን ነው? ወላሂ የጀነት ጸጋ ያስረሳል። ነቢያችን ሰለላሁ ዐለይሂ ወሰለም ኢነላህ ጀሚል አሉ፣ አላህ ውብ የሆነ አምላክ ነው ብለው ተናገሩ። خالق السماوات والأرض الذي ليس له بداية ولا نهاية أزلي وأبدي سنراه يوم القيامة። ይህን ሰማይ ምድር በመካከላቸው ያሉ ፍጥረታትን ሁሉ የፈጠረ ያ ጅማሮ የሌለው ፍጻሜና መጨረሻ የሌለው አምላክ አላህ ያለ ነበረ ለዘላለም የሚኖር ይሆን ወልቂያማ እናየዋለን። የዚህ ሁሉ አስማሚ የሆኑ ፍጥረታት ባለቤትና አስገኝ የሆነ አምላክ አላህ ሱብሓነሁ ወተዓላ። ያ ሰላም፣ የእርሱን ድምፅ እየሰማችሁ ትኖራላችሁ፣ እርሱን እያያችሁ ትኖራላችሁ። አንዴ ብቻ አይደለም ታይቶን የሚሰጠን፣ ሁሌ ጁምዓ እናየዋለን። ዘወትር ጁምዓ ያዩታል ሰዎች፣ ድምፁን እናናግረዋለን። ያ አላህ ሆይ ብለህ ያኔ ማናገር ትችላለህ። እርሱ አይ በመካከል መላእክት ጅብሪል ምናምን የለም። በቀጥታ አላህን አምላክ አላህ ብለህ ማናገር ትችላለህ። እርሱም ያናግራል ይመጣል እና እዛኔ ነው እንጂ እዚህ ምድር ላይ በእንጨት የምንሰራው አምላክ የለም። በስዕል ለጥፍ የምንሰራው አምላክ የለም። አንገቴ ላይ አንጠልጥዬ የምንሰራው የለኝም። የህፃን ልጅ መሸወጃ ነው። ህፃን እያለን እየሰጡናል አይደል? አንድና አንድ እንዳስረዳ የሚፈልግ መምህሩ አንድ ብርቱካን ይሰልናል፣ ሁለት ብርቱካን፣ እነዚህ ስንት ይሆናሉ? ሶስት ብርቱካን። አምላክ ስለ አምላክ እንደዚህ አይደለም። በእውቀት ነብያቸው እውቀትን አስተምረው ሄዱ እንጂ ስዕላ ስዕል ቀርጸው ለማንም ትውልድ አልሰጡም። ይሄ አምላክ ነው፣ ይሄ እንትን ነው፣ ይሄ መልአክ ነው ብሎ አንድ ነቢይ አምላክንና ነቢያትን ስሎ ለትውልድ አላወረሰም። በፍጹም ትምህርትን ነው ያስተማሩት። ቢያስተውሉ ኖሮ መጽሐፍ ቅዱስም እንደዚያ ነበረ። ኢየሱስ ክርስቶስ አለ ዮሐንስ ወንጌል ምዕራፍ 5 ቁጥር 36 አካባቢ ላይ አምላክን አንዳችም እንኳን አላያችሁትም፣ ድምፁን ከቶ አልሰማችሁትም አለ። አምላክ አልታየም ከተባለ አምላክን ስሎ ማን የሰጠው? ኢየሱስ መቼም ስሎ አልሰጠም። ታቸው ራሱ ላይ ምን አለ? ማንም እንኳን አይቶኝ አይድንም አለ። አምላክ ራሱ ማንም እንኳን አይቶኝ አላየውም። ማንም إنه لا يراني أحد ويعيش፣ ማንም አይቶኝ እንኳን አይድንም። ስለዚህ ራሳቸው ፈጥረው የሄዱበት መንገድ ነቢያት ትምህርት አይደለም። ስዕላ ስዕልን ይዞ አምላክ ነው ብሎ ማለት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው። እሱ ጥያቄ ነበር ላንተ።
አልሐምዱሊላህ። እሺ።
ጥያቄህን ባለ በስነ ስርዓት መልስልኝ። ማለት ከባድ ጥያቄ ነው የምጠይቅህ ለእኔ ማለት ነው፣ ለአንተ አላውቅም። እና አንድ ሴት ማለት ነው ስለ ኒካ በተነካካ ነው የምጠይቅህ ጥያቄው። አንድ ሴት ኒካ ሳታደርግ አብራ ትኖራለች። ረዥም ጊዜ አንድ ላይ እየኖሩ ነበረ። ከዛ እሷ ያንን ማስተዳደር ስላልቻለ አልፈለገችውም፣ አብራ መቀጠል አልፈለገችም። እና አልፈልግም ብላ ያንን ይወዳታል። አልፈልግም ብላ ከሱ እንትን ብትል ትጠይቅበታለች። ግን ኒካ የላቸውም።
በዝሙት
አዎ ካለ ኒካ ነው የወለዱት። ግን ይረዳት አብረው ኖሩ ነበረ።
በዝሙት ሰውዬው አባት ሊባል አይችልም።
አቤት።
አለው በዝሙት ከሆነ የወለደች አባትነት አልተቀበለውም።
ስለዚህ አትጠየቅበትም ማለት ነው። ያንን ልጅ ሰውዬ አልፈልግም ብትል አዎ ኒካ ሊሰርልሽ ስል አልፈልግም ማለች አሁን ላይ።
ሰውዬው አልፈልግም ማለት ነው።
ጀዛ ኸይር አላህ።
እሺ አስገባቸው፣ ከላይ ጀምራቸው። Admin ዘሃራ ካለሽ አስገባ። ማንን ላድርግ? ሰው block እያደረጉ ምናምን ምናምን ስላስቸገረ ብያለሁ። Admin ኦች ተነስተዋል። አየተል ኩርሲ ከፈርድ ሰላት በኋላ ምንቀራው ከዚክር በፊት ነው በኋላ? ከዚክር በኋላ፣ ከዚክር በኋላ። ምንድን ነው የሚረብሸው ማለት ነው? በደረጃ ህይወት በደረጃ ምን ማለት ነው?
ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው ብዙ። ያለንን ደመወዝ ከባል መደበቅ ማለት ሴትየቱ አትሰጠኝም እያልኩ አልክለትም። ይሄ እንዴት ይታያል? ያው እንደማትሰጠኝ ነው የሚያውቀው፣ ግን ትሰጠኛለች ነው።
እሺ አትሰጠኝም ብሎ መዋሸቱ እሱ ውሸት ነው። እና ይህ ነው ተቸግሮ ከሆነ በጥቂቱ ታገኛለሽ። ከዚህ ሴት በሩዝ መስጠት ሰርተህ
አይ በፊት እኮ ልክለት ነበር።
አሁን የማይፈርድ ሰው አንድ ባህሪ አለው። አንድ መስጠት ከጀመራችሁ ነገር እንደበደላችሁ ሰው ታገኛላችሁ። አጋጥሟችሁ አያውቅም? ምንም የመስጠት ግዴታ ያለባችሁ ለሰው የሆነ ጊዜ ሰጣችሁት፣ ከጊዜ በኋላ ስታቋርጡበት እንደተበደለ ሁሉ ይሰማው እና ስራ መስራት አለበት ወይምና ሙያ ካለው በዚያ በሙያው ላይ የሚችለው ጋሳችሁ ፊታቸውን ትቀጥሉ
ይቅማል ማለት ስራ ይሰራ ቢሰራ እኔም ደስ ይለኛል። አዎ መስለኝ እንግዲህ ሌላ አላውቅም።
ግዴታ የለብህም። ይህን ገንዘብ ሰው ሆነ
ሀራም አይሆንብኝም ዝሮ ዝሮ ለመስጠት።
እዚህ ነው። ጫት መቃም አንድ ቃሚ ነበርና ህፃን እያለን ነው በጣም ባይ من قام ጫተን ጉልጭን من قام بጉንጭን بقلب سليم دخل ይለን ነበር። من قام ጫተን بጉንጭን بقلب سليم دخل ጫትን በጉንጩ በተረጋ መንፈስ የቃመ ሰው ጀነት ገባ እያለ እኮ። አንዱ ደግሞ ጫት ለመቃም ማስረጃ ነው ከቁርአን ተብሎ የቱ ጋር ሱረቱል በቀራ ላይ وإذا أظلم عليهم قاموا ይላል። قاموا ብሎናል፣ እንቅማለን አለ። ምንም አይገኝም። وإذا أظلم عليهم قاموا قاموا ብሏልና ያው እየቃምን ነው። በጨለመባቸው ጊዜ ቆሙ ማለት ነው። قاموا ማለት በአማርኛ ቆሙ ማለት ነው። قاموا የሚል ወደ አማርኛ ቀይረስ ትክክለኛው ግን من قام ጫተን فقد كسر دينه ነው። الله المستعان። ለማንኛውም ጫት የመቃም ሱስ ካለበት እንዲተው ዳዕዋ ማድረግ ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እሱ
ሰላም።
እንዴት ነው? እሱ ጥያቄ አለኝ። እኔ እስልምናን ተቀብዬ ነው። እናቴ እስልምና እንድትቀበል ምንድን ነው ማድረግ ያለብኝ? ያኔ ብዙ ዳዋ አልችልም፣ ግን አባቴን አጣሁት። ያው በጣም ጥሩ ሰው ነበረ። እስልምናንም ስቀበል ምንም አላለኝም፣ ግን ወደ አኪራ ሄደ። ያ በኩፍር ውስጥ ሆኖ ነው የሄደው። አሁን ደግሞ እናቴን እንዳላጣት ምን ምን ላድርግ?
እኮ ንገሪያት፣ ኢየሱስ ክርስቶስ ነብይና መልእክተኛ ፍጹም አምላክ እንዳልሆነ፣ አምላክ እንዳልሆነ ስለዚህ ክርስትና ኢየሱስ ክርስቶስን በማምለክ ላይ የተመሰረተ እርሱ መልእክተኛና ነብይ አምላክ አይደለም ብለሽ
ያኔ እኔ ስደት ላይ ነው ያለው። ያኔ ባለውበት ሆኜ እየደወልኩላት እንደዛ ልበላት። Okay ኢንሻአላህ ጀዛከላህ ዱአ አድርግልኝ ውስዬ፣ እናቴን ያ ረቢ እንድትቀበል።
እስላምን
በጣም ጥሩ እናት ናት፣ ግን እስልምና ብቻ አቃተኝ። ያ ረቢ ያለው ፍቅር ጀዛከላህ ኸይራን። አላህ ይውደድ፣ አላህ ይጠብቅ ኡስታዛችን። ጀዛከላህ ኸይር።
አሜን።
ሰላም አለይኩም።
ወአለይኩም ሰላም።
ሰላም አለይኩም።
ወአለይኩም ሰላም።
ጥያቄ አለኝ ኡስታዝ።
ምን ይላል?
ጥያቄው ያን እኛ በልጅነታችን ነው አባታችን የሞተ፣ ተበታትነን ነው ያደግነው። አሁን አንድ ወንድሜ ካገባ በኋላ እኛም የት እንዳለ አናቅም ነበረ። ድምፁን ደብቆ ክርስትና ተቀብሎ እየኖረ ነው። ከዛም በኋላ በአጭር ጊዜ ያወቅነው። ካወቅነው በኋላ ለመምከርም ሞከርን፣ አልተቻለም፣ ወደ እስልምና ለመመለስ ማለት ነው። እንደዛው እያለ በመሃሉ ደግሞ ህይወቱ አለፈ፣ ሶስት ልጆች ካፈራ በኋላ። ያኔ አሁን እነኚህ ልጆች ብረዳ እኔ ለእኔ ሀራም ይሆንብኛል፣ ካፍር ስለሆኑ ያው ዘመዴ ናቸው። ለእሱስ ምን ማድረግ አለብኝ?
ለእሱ ምንም ማድረግ አይቻልም። ለእነሱ ግን ዳዋ አድርጊላቸው።
ለልጆቹ።
እና የሚበሉበት፣ የሚጠጡት፣ የሚለብሱት ብትረጃቸው ችግር የለውም።
ችግር የለውም። እሺ ሁለተኛ ጥያቄ አለኝ። ሁለተኛ ጥያቄ ደግሞ እኔ ልጅ ሞቶብኝ ነበረ ውሃ ውስጥ ገብቶ አጋጣሚ ማለት ነው። የ5 ዓመት ልጅ ነው። ለዚህ ልጅ ምን ማድረግ አለብኝ?
አውቆ ነው ራሱን ያጠፋው?
ላላ ድንገት የ5 ዓመት ልጅ ነው። ድንገት ሲጫወቱ ውሃ ውስጥ ወድቆብኝ ነው።
Okay፣ አላህ ይማረው። እና ህፃን ሆኖ የሞተ ልጅ የጀነት ነው። አብሽሪ፣ ነገ የውመል ቂያማ።
ውሃ በር ላይ ብርካ የለም ነበር። የቦምባ ውሃ ቆፍረን ነው ከእንትን ውስጥ የምንጠጣው፣ እንደ መሬት ተቆፍሮ ማለት ነው። ከዛ ውስጥ ነው የምንጠጣው። በአካባቢ ውሃ የለንም እና እሱ ውሃ ውስጥ ነው ድንገት የወደቀብኝ ሲጫወቱ።
አዎ እንደዛ ህፃን ሆኖ የሞተ ሰው አላህ ስብሐነ ወተዓላ ጀነት ነው የሚያስገባው። ነቢያችን ሰለላሁ ዐለይሂ ወሰለም أطفال المسلمين في الجنة ብለዋል። ሙስሊም ህፃናት ልጆች የጀነት ናቸው ብሎ በግልጽ ተናግረዋል።
ያኒ ምንም ማድረግ የለብኝም፣ ሰደቃ ምን ምን ምንም የለብኝም ማለት ነው።
አድርግለት፣ ችግር የለውም፣ አይከለከልም።
Okay፣ እሺ። ቀጥሎ ሶስተኛ ጥያቄ ያለኝ ይቅርታ፣ እናቴ ሞታብኛለች፣ አላህ ይራህማት። እናቴ እያለች በረመዳን ውስጥ ሰውን ታስፈጥር ነበረ። እሷ ካረፈች በኋላ ደግሞ እኔ ረመዳን ውስጥ ሰው ማስፈጠር ጀመርኩ። ያኔ አገር ቤት ቤትም እያለሁ ባለኝ አቅም ሰው ማስፈጠር ጀመርኩ። አሁንም ከመጣሁ በኋላ እህቴ እዛ ሀገር አለች፣ እየላኩ ረመዳን ውስጥ ሰውን እንድታስፈጥር አደርጋለሁ። አሁን ሰው ምን ይለኛል? በየአመቱ ለምንድን ነው ረመዳን ጠብቃችሁ ጠብቃችሁ ሰው የምታስፈጥሩት? ሐራም ነው አሉኝ። እንዴት ይታያል?
ዝም በያቸው።
እንዴት ይታያል?
ሰው በረመዳን ችግር የለም። የሆነን ቀን ነጥሎ በዚህ ቀን ሰደቃ በዚህ ቀን ካልሆነ በፍጹም ተቀባይነት የለውም ምናምን ብሎ ካሰበ የዛን ቢድዓ ይሆናል። እውነት ነው። ነገር ግን
ላ በቃ በስ በረመዳን።
ታዳምጪኛ ታዲያ ልጨርስ፣ እድል ስጭኛ እንዴ ላውራ።
Okay.
ሹክራን፣ ጊዜ ስለሰጠሽ አመሰግናለሁ። አላህ ጀዛሽን ይክፈልሽ።
እሺ። እና በረመዳን ሰዎችን ማስፈጠርን ነቢያችን ሰለላሁ ዐለይሂ ወሰለም የደነገጉት ነገር ነው። ሐዲስ ላይ ሲናገሩ ምን አሉ? من فطر صائما فله مثل أجر الصائم غير أنه لا ينقص من أجر الصائم شيئا أو كما قال النبي صلى الله عليه وسلم። ጾመኛን ሰው ያስፈጠረ ሰው ልክ እንደ ጾመው ሰው ያክል ምንዳን ያገኛል፣ ከጾመው ሰው ምንዳው ሳይቀነስበት ብሎ ተናግረዋል። ስለዚህ ይህን ሐዲስ መሰረት አድርገው አንድ ሰው በረመዳን ሰዎችን ቢያስፈጥር ችግር የለውም፣ አጅር ያገኛል። እሺ።
ያኒ ቢድዓ አይሆንብኝም።
ወአለይኩም ሰላም።
ጀዛኩም ላሁ ኸይር።
ሁስኒ፣ የኔ እንኳን ትንሽ ለየት ያለ ጥያቄ ነበረኝ ልጠይቅ።
እሺ።
እሺ፣ thank you። እኔና ባለቤቴ አንድ ልጅ አለችን፣ ግን ሁለተኛ ልጅ መውለድ ፈለግንና መውለድ አልቻልንም እና በሕክምና ሁለተኛ ልጅ መውለድ ፈልገን ነበረ። ሐራም ነው ወይስ አይደለም የሚለውን ለማወቅ ነበር።
በሕክምና ልጅ መውለድ ችግር የለውም። ሴት ልጅ ከራሷ ከሆነ ከባሏ ከሆነ ችግር የለውም።
ከራሳችን።
ከሌላ ሰው የዘር ፈሳሽ ተመጥቶ በእርሷ ማህፀን ውስጥ እንዲገባ መደረግ ግን አይቻልም።
ያ ከራሳችን የሆነ ግን
ከራሱ ከእሷ ከባሏ ችግር የለውም።
Okay, thank you፣ ጀዛከላህ ኸይር።
መርሐባ። الله أكبر الله أكبر።
ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው።
ደህና አልሐምዱሊላህ።
ሁሴን፣ ጥያቄ ነበረኝ። የ20 ቀን
ቡኻሪ 62 27። ብዙ ቀን አብራርቻለሁ፣ ብዙ ቀን ተናግሬያለሁ። ከዚህ በፊት ሰምተህ አታውቅም? ይሄን መልስ አንተም ሳትጠይቅ ቀረ ይመስለኛል። አንተም ማታውቅ ከሆነ ተረጉምላለሁ፣ ችግር የለም። እሺ፣ ጥያቄው ድጋሚ ምንድን ነው ያልሽው?
ሳላቅ የ20 ቀን እርጉዝ ያኔ አላቅም ነበር። የዛን ሰዓት ወርዶብኝ ነበርና ከፋራው ምንድን ነው?
ተውበት ማድረግ፣ እስትግፋር ማድረግ። ሳላውቅ ማለት ሳታውቅ የወረደ ወይንስ ሕክሙን ማስወረድ ሐራም መሆኑን ሳላውቅ ለማለት ነው?
አይዋ፣ ያኔ ልጅነት ነበርና።
በኒካህ ነው።
አይዋ።
ለማንኛውም እስትግፋር ማድረግ፣ ሰደቃ ማድረግ ያቻልሻል። እሺ፣ ቡኻሪ 62 27። ማን ጋር ነው የሚጮኸው ድምፅ አለ? بصيرا ይላል። እኔ አምላካችሁ አላህ ሰሚና ተመልካች ነኝ ብሏል። አደምንም ሰሚና ተመልካች አድርጎ ፈጠረው። ምን አለ ስለ አደም ሲናገር? إنا خلقنا الإنسان من نطفة፣ እኔ የሰው ልጅን ፈጠርኩት ካለ በኋላ ምን ብሎ ገለጸው? أمشاج نبتليه فجعلناه سميعا بصيرا። አያችሁ፣ ስለ ራሱም ሲናገር سميعا بصيرا ብሎ አላህ ተናገረ። ስለ አደም سميعا بصيرا፣ አደምንም የሚሰማና የሚያይ አድርጎ ፈጠረው። ልክ አላህ ስብሐነሁ ወተዓላ የሚሰማና የሚያይ እንደሆነ ሁሉ። ያ ማለት ግን የስም መመሳሰል የማንነትን መመሳሰል ያስይዛል? በፍጹም። የአላህ ስብሐነሁ ወተዓላ እይታ የተገደበ ነው አይደለም? በፍጹም አይደለም። የአደም እይታ የተገደበ ነው አይደለም? የተገደበ ነው። እኔ የአደም ልጅ ከዚህ ከግድግዳ በስተጀርባ ምን እንዳለ አላውቅም። ፈጣሪ አላህ ስብሐነሁ ወተዓላ ግን የሚጋርደው ነገር አለ? የለም። አላህ ስብሐነሁ ወተዓላ የመስማቱ ሁኔታ የተገደበ ነው አይደለም? አይደለም። የዓለም ድምፅ በየራሳቸው ቋንቋ ተሰባስበው ቢያወሩ የዓለም ሕዝብ ሁሉ ውል ይልበታል፣ ሳይሰማው ቢቀር አለ? በፍጹም ሁሉንም ይሰማል። የሰው ልጅስ አይደለም የዓለምን ሕዝብ ሊሰማ አጠገብ ያለን ጩጫኖች እዚህ የራሳቸውን ቋንቋ ቢያወሩ ምን እንደሆነ አላውቅም። ገብቷቸዋል። ሰዎች ለብቻቸው ተደብቀው ቢንሾካሾኩ እስኪ አንድ ድምፅን ከፍ አድርገህ አውራልኝ እንላለን። ለምን አልተሰማኝም አይደል? አላህ ስብሐነሁ ወተዓላ እንደዛ አይደለም።
سواء منكم من أسر القول ومن جهر به ومن هو مستخف بالليل وسارب بالنهار ይላል። በሱረቱ ራዕድ ላይ አላህ ስለ ራሱ ሲናገር ምን አለ? ስለ መስማቱና ስለ ማየቱ سواء منكم من أسر القول ومن جهر به፣ ከእናንተ ንግግሩን ድብቅ ያደረገ ወይንም ومن هو مستخف بالليل وسارب بالنهار፣ በሌሊት ጨለማ ተደብቆ የሰራና በገሃድ በቀን የሰራ ሰው ለእኔ እኩል ነው አለ። በገሃድ ስለሰራ ወይም በጨለማ ስለሰራ አይለይበትም። እርሱ በጨለማ የሰራው ገብታችኋል፣ ጨለማ ውስጥ ነውና አላህ አይታየውም በቃ ብሎ ሂሳብ የለም። ሁሉንም በአንድ ነው የሚያየው። ይሄኛው ከዚህኛው የተሻለ ነው የሚባል የለም። ሁሉም ለእርሱ እኩል ነው። ስለዚህ ፍጹም አይገናኝም። إن الله خلق آدم على صورته ማለት ነው። አላህ ስብሐነ ወተዓላ አደምን በባህሪው ስለፈጠረው ይህንንም የፈሰረልን ራሱ ቁርአን ነው። ሰሚዑን በሲር ብሎ አደምን ገልጾ ያንንም ሰሚዑን በሲር አለ። እዚህ ቦታ ላይ አደምን በአምሳሉ ፈጠረው ብሎ የሚተረጉሙ ሰዎች ተሳስተዋል። አላህ ስብሐነ ወተዓላ አምሳል የለውም በፍጹም፣ ይህን ተናግሯል። ፈላ ተድሪቡ ሊላሂ ልአምሳል ይላል በሱረቱ ነሕል ላይ፣ ለአላህ አምሳያ አታድርጉለት። ኢነላህ ያዕለሙ ወአንቱም ላ ተዕለሙን። አላህ አምሳል የለውም በፍጹም። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር፣ እርሱን የሚመስል አንድም ቅንጣት የለም እያለ ተናግሯል። ሌላ ቦታ ላይ ወለም የኩን ለሁ ኩፉወን አሐድ አለ፣ ለእርሱ ለአላህ አንድም እንኳን ቢጤ አቻ የለውም። ሌላ ቦታ ላይ ሀል ተዕለሙ ለሁ ሰሚያ ይላል፣ ለመሆኑ ለአላህ መኩሽን ታውቅለታለህን? በፍጹም ለእርሱ መኩሽ የሚሆን የሚመሳሰለው የለም ይላል። ሌላ ቦታ ላይ ምን አለ? ፈላ ተጅዐሉ ሊላሂ አንዳዳ፣ ለአላህ ቢጤ አታድርጉለት ይላል። አላህ ስብሐነሁ ወተዓላ አምሳል የለውም። አደምን በአምሳሉ ፈጠረው ተብሎ አይተረጎምም። አደምን በባህሪው ፈጠረው ነው። ባህሪ ማለት እንዳያችሁት ሰሚዕ በሲር ብሎ ራሱ እንደገለጸ አላህ ስብሐነሁ ወተዓላ አደምንም ሰሚዕ በሲር ብሎ ገለጸ። ይሰማል፣ ያያል። ያ ነው። የመስማቱና የማየቱ ሁኔታ ግን አንድ ነው? በፍጹም አይደለም። ይሄን ለማለት ነው። ገብተዋል? ፈህምት ወላ?
እሱ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንትን ጥሬ ስጋ መብላት እንዴት ይታያል በእስልምና? ክትፎም ብለው።
በጤናሽ ላይ ችግር እስካልፈጠረብሽ ድረስ፣ እስካላደረሰብሽ ድረስ ብይ። ክትፎ በጣም ነው የምወደው በነገራችን ላይ። ባለፈው ወራቤ ሄጄ ክትፎ በልቻለሁኝ እና ክትፎ በጣም ነው ደስ የሚለኝ። ያ ሰላም ያ ሰላም። ለማንኛውም ጥሬ ስጋ መብላትን በተመለከተ ሰውየው በጤናው ላይ ችግር ከፈጠረበት የዛኔ ለእርሱ ሐራም ይሆናል። በጤናው ላይ ችግር የማይፈጥርበት ከሆነ ግን ቢበላ ችግር የለውም፣ ደሙ እስከ ነጻ ድረስ። ጥሬ ስጋን የተከለከለበት አንዳንድ ዑለሞች አንዱ ምክንያታቸው ምንድን ነው? ደሙ ስለሚኖር ነው። ደም ካለው ደም መጠጣት ስለማይቻል አላህ ስብሐነ ወተዓላ ከልክሏል። ሑሪመት ዐለይኩም ልመይታ ወደም ይላል። ደምን በእናንተ ላይ እርም አድርጌያለሁ ስላለ ከጥሬ ስጋው ጋር ደሙ ሊኖር ስለሚችል ነው የከለከሉት እንጂ ሐራም ስለሆነ አይደለም። እና በጤና ላይ ችግር እስካላመጣ ከደሙ እስከ ነጻ ድረስ ሁለቱ መስፈርት ጠብቃችሁ መብላት ይቻላል። እንበላው እንበላው። ባለፈው ጉራጌም ስልጤ ብያለሁ። እንትና ጉራጌ ነው አይደለ? ማን ነው ይሄ? ቡታጅራ፣ ቡታጅራ ጉራጌ ነው።
ጉራጌ ነው።
ቡታጅራ። ነሳራዎች ኢሳን እንደሚወዱት እኔን ውደዱኝ ብለዋል እንዴ? ሐዲስ ላይ አላሉ። ይልቁንስ ያሉት ምንድን ነው? لا تطروني كما أطرت النصارى ابن مريم إنما أنا عبد فقولوا عبد الله ورسوله ነው ያሉት። ክርስቲያኖች የማርያምን ልጅ ከልኩ በላይ ከፍ ከፍ እንዳደረጉት ሁሉ አደራ እኔንም ከልኬ በላይ ከፍ ከፍ እንዳታደርጉ፣ እኛ የአላህ መልእክተኛና ባሪያዎች ነን ብለው ተናግረዋል። ከልኩ በላይ ከፍ ከፍ አድርገው ወደ መለኮትነት ማድረሳቸውን ነው የተናገሩት። ይሄ የእርሱን ጠላትነትን ቢወዱት ኖሮ በልኩ ባስቀመጡት ነበር ዒሳ ዓለይሂ ሰላም። ይህን ይመስላል። ሌላ ቦታ ላይ ምናል? لعنة الله على اليهود والنصارى اتخذوا قبور أنبيائهم مساجد وإني أنهاكم عن ذلك አሉ። የመጨረሻ ህይወታቸው ላይ ምን አሉ? አይሁዲዎችና ክርስቲያኖችን አላህ ረግሟቸዋል አሉ። የረገማቸው በምንድን ነው? ከሜዳ ተነስቶ ቢሆን ይህ ነው ስህተቱ የሚባለው። አላህ ደግሞ ከእንዲህ የጠራ የጸዳ አምላክ ነው። ለምንድን ነው ከተባለ ምክንያቱም ቀጥለው ተናገሩ። اتخذوا قبور أنبيائهم مساجد አሉ። የነቢያቶችና የጻድቆቻቸውን መቃብር እንደ ቤተ አምልኮ አድርገው ያዙ። ሂደው እነዚያን ሙታን ሰዎች ይለምኗቸዋል። አባ ገብረ እንትና ምናምን እንደዚህ አድርግልኝ፣ አንተ ሚካኤል ድረስልኝ፣ ኢትዮጵያ ጠብቃት፣ አንተ አባ ገብረ ማን ነው ምናምን ይጠሯቸዋል። አይደል? አባ ገብረ ዮሐንስ ነው ማን ነው? አባ ተክለ ሃይማኖት እና እነዚህን ያደርጋሉ። በዚህ ምክንያት ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም ኢተኸዙ ቁቡር አንቢያኢ መሳጅድ ካሉ በኋላ ምን አሉ? ወኢኒ አንሃኩም ዐን ዛሊከ አሉ። እኔ ደግሞ በእኔ ላይ እንደዛ እንዳታደርጉ ከለክላችኋለሁ አሉ። ወላሂ ሱፊዮች ይህን ሐዲስ ባነበቡት እርሳቸውን መጥቶ ማንም ሰው እንዳይጠይቅና እንዳይለምን ከልክለዋል። ወኢኒ አንሃኩም ዐን ዛሊክ ነቢያቶቻቸውን እንደዛ እንዳደረጉ ሁሉ እነዚያ ሰዎች አደራ በእኔም ላይ እንደዚህ እንዳታደርጉ ተቆጠቡ ብለው ከልክለዋል። እርሳቸውን መጠየቅ እንደማይቻል እርሳቸውን ልክ እንደ ቤተ አምልኮ እንደ መስጂድ አድርገው ወደዚያ መጥቶ ሰው ይጠይቃቸዋል። ይህን ከልክለዋል ነቢያችን ሰለላሁ ዐለይሂ ወሰለም። እና ይህን ይመስላል።
ሁሴ ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው። አንድ ጥያቄ ነበረ።
አሰላሙ አለይኩም።
ጥያቄው ክርስቲያኖች አብዛኛውን ጊዜ ከቁርአን ውጪ እስልምና ከዚህ በፊት
ሀዋ ማን ጋር ነው
የትኛው ደሊል እስኪ አምጣ እያሉ ሲያወሩ ነው።
አንተ የትኛው ነው ያንተ? ኢማን የሚለው ነው ሀዋ የሚለው ነው? ያንተ የትኛው ነው?
ከዚህ በፊት ቁርአን አልነበረም እና ሙሐመድ ነብዩ ሰለላሁ ዐለይሂ ወሰለም ከመጡ በኋላ ነው የመጣው ቁርአን ይላሉ።
ልመልስልህ፣ የሚረብሽ ድምፅ አለ። ማን ጋር ነው? አሁን ቀጥል።
እኔ ጋር አይደለም። ነብዩ ሰለላሁ ዐለይሂ ወሰለም
ሀዋ ሀዋ
አላህ ቁርአን አወረደ።
እሺ አሁን ጠይቅሽ። ሀዋ ሀዋ አትረብሽም። እሺ ምን አልክ?
ለነቢዩ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ነቢዩ
ወኡሕየ ኢለየ ሀዘ ልቁርአን ሊኡንዚረኩም ቢሂ ወመን በለግ፣ ለእናንተ ለዚህ ቁርአን ለደረሰው ሁሉ እንዳስጠነቅቃችሁ የማስጠንቀቂያ ሆኖ እንድነግራችሁ ይሄ ቁርአን ወደ እኔ ወረደ። ይህም ቁርአን እናንተንና የደረሰውን ሰው ሁሉ በእርሱ ላስፈራራበት ወደ እኔ ተወረደ ብለህ ንገራቸው ይላል። ያን ቁርአን የደረሰው ሁሉ ፍጥረት ሰው በምስራቅም ይኑር ሁሉ ማለት ነው እንዲያውቅ፣ ምን እንዲያውቅ ነው? እዚህ ላይ መጣ። አሁን ማብራሪያው እየመጣ ነው። ረሱል ሰለላሁ ዐለይሂ ወሰለም ለነዛ ፈጣሪ ከአንድ በላይ ነው ለሚሉ ህዝቦች እንዲጠነቀቁ ፈጣሪያቸው እንዲያውቁ የተለያዩ አኢነኩም ለተሽሀዱነ አነ መዐላሂ አሊሀተን ኡኽራ፣ እናንተ ሰዎች ከአላህ ጋር ተጋሪ የሆኑ ሌሎች አማልክት አሉ፣ ልጋራት የለባቸው በፈጣሪነቱ በአምላክነቱ በሁሉም ነገር ከእርሱ ጋር የሚጋሩ ሌሎች አሉ አምልኮ የሚገባቸው እያላችሁ ትናገራላችሁ። ይሄ ንግግር ከባድ ንግግር ነው። ይህ ከዚህ እንድትወጡ ላስጠነቅቃችሁ ነው የተላኩት ብለህ ንገራቸው ተባሉ። ቁል ላ አሽሀድ፣ እናንተ የምታደርጉት ነገር እኔ አልመሰክርበትም፣ አልመሰክርም። ይሄ ስህተት ነው። እዚህ ያልነገርም ማለት እንደዚህ ብዬ እኔ አልናገርም፣ ላስጠነቅቃችሁ ነው የተላኩት። ታዲያ ምንድነው? ቁል ኢነማ ሁወ ኢላሁን ዋሂድ፣ እርሱ አላህ አንድ አምላክ ብቻ ነው። ሽፉ ብዙ አማልክት የሚሉ ያፈርሳል ማለት ነው። ትልቁ ምስክርነት አላህ Subhanahu Wa Ta'ala አንድ መሆኑ ማወቅ ነው። ከአንድ በላይ አማልክት አለ ለሚሉ ህዝቦችም ከንግግራቸው እንዲቆሙ ማድረግ፣ ስህተት እንዳሉ ማወቅ አንዱ የጥበብ ምልክት ነው ማለት ነው። لذلك الله سبحانه وتعالى ምን አለ? ኢነማ ሁወ ኢላሁ ዋሂድ፣ እርሱ አንድ አምላክ ብቻ ነው። ወኢነኒ በሪኡም ሚማ ቱሽሪኩን፣ እኔ ደግሞ ንጹህ ነኝ ከምታጋሩት ነገር፣ እንደናንተ አጋር አይደለሁም፣ ከፈጣሪ ጋር ሌላ ፈጣሪ አለ እያልኩ የምናገር ሰው አይደለሁም ብለህ አስጠነቅቃቸው ተብለው ተላኩ ረሱል ሰለላሁ ዐለይሂ ወሰለም። ከዚህ በላይ ምን እንበል? ከዚህ በላይ ግልጽ የሆነ ነገር አለ?
አላህ አንድ ብቻ ነው። በስልጣኑም በፈጣሪነቱም በአንድ በመሆኑም የሚጋራ ነገር የለውም። طيب ولا تجعلوا لله أندادا ይላል። ለአላህ ሌላ ተጨማሪ አማልክት አሉ ብላችሁ አትናገሩ፣ አታድርጉ። لا إله إلا الله በእውነት የሚመለክ ምንም ነገር የለም ከአላህ በስተቀር፣ እርሱ አንድ አምላክ ብቻ ነው ማለት ነው። Okay ቀጥሉ ኢንሻአላህ። ጀዛኩሙላህ ኸይር። ጨርሻለሁ። ጀዛኩሙላህ ኸይር። ሰላም አለይኩም ወራህመቱላሂ ወበረካቱ። እናንተ ቀጥሉ።
ማሻአላህ እና ሐቂን ጀዛከላህ ኸይር። መቀጠል የሚችል ሰው ካለ ቀጥሉ።
እሺ ሀሳብ አለ።
ኢንቲሳር፣ ሶፊያ ቀጥሉ።
እሺ አቡ ሱልጣን okay። አይ በነገራችን ላይ ቅድም ልጁ ባነሳው ሀሳብ ላይ ኡስታዝ በደንብ አብራርቶታል። ግን ልጁ ራሱ ጥያቄው አልገባውም ብዬ ነው ያሰብኩት። ማለት person ና አካል የሚለውን ነገር አልተረዳም። እኛ ለአምላካችን አላህ ስብሓነሁ ወተዓላ ምንም አይነት ምሳሌ አንሰጠውም። በቁርአንም ገልጾልናል እሱን የሚመስል ምንም ነገር እንደሌለ ማለት ነው። ያ ማለት ግን አላህ እኔነት የለውም or ደግሞ person አይደለም ማለት አይደለም። በቁርአንም እኮ ብዙ ቦታ إنني أنا الله እያለ እኔ አላህ ነኝ እያለ ራሱን ያስተዋውቀናል። Person የሚባለው ደግሞ እኔነት ነው። ብዙ ጊዜ የእሱን እምነት ራሱ ፉርሽ የሚያደርግበት ጥያቄ የጠየቀው ማለት አብ ወልድ መንፈስ ቅዱስ ምንድን ነው ብለን ስንል ምንነታቸው መለኮት ነው፣ essence ማለት ነው። ማንነት ብለን ስንጠይቅ ደግሞ ሶስት ማንነቶች አሉ። አብ የሚባል የራሱ ፍቃድ ምናምን ምናምን ያለው፣ ወልድ የሚባል፣ መንፈስ ቅዱስ የሚባል ማለት ነው። ማንነት ያ ማለት እኮ በእሱ አካሄድ ከሄድን አብ ወልድ መንፈስ ቅዱስ የሚባሉት ሶስት አካላቶች ወይም ደግሞ ሶስት person ኦች የሉም ማለት ነው። ይሄ ደግሞ ስህተት ነው። Person የሚለው ከአካል ጋር ደግሞ ካገናኘው አሁንም የራሱን እምነት ፉርሽ የሚያደርግበት ነገር ነው። እንዴት ካልን እኛ አምላክ አላህ ስብሐነ ወተዓላ essence ም አለው person ም አለው ብለን እናምናለን። አካል አለው ብለን ግን አናምንም። Person የሚባለው ዛት ነው፣ እኔነት ማለት ነው። አምላክ አላህ ስብሐነ ወተዓላ ዛት አለው፣ ህልውና አለው። አስተግፊሩላህ አልዓዚም። Okay፣ ወደ እሱ ሀሳብ ልመለስና አብ ወልድ መንፈስ ቅዱስ person አላቸው። Three person one essence ብሎ ነው እምነታቸው ራሱ ዋናው የስላሴ concept ራሱ ማለት ነው። Okay፣ እንደዛ ከሆነ person ን በአካል ከሆነ የተረዳው okay፣ ኢየሱስ ክርስቶስ እንግዲህ ከማርያም ስለተወለደ ስጋና ደም ነስቶ ሰው ሆኖ ስለተወለደ ኢየሱስ አካል አለው። አብና መንፈስ ቅዱስ አካል አላቸው። እንዲህ ብሎ የሚያምን ክርስቲያን አለ? እግዚአብሔር መንፈስ ነው ነው የሚልክ። አብ መንፈስ ነው፣ አካል የለውም። አካል ማለት body ማለት ነው። ይሄ የሚታይ የሚዳሰስ ይሄ አይን፣ እጅ፣ ፊት ምናምን ምናምን የሚባል ነገር አለ አይደለ? ያ አብና መንፈስ ቅዱስ አላቸው ብሎ የሚያምን አንድ ክርስቲያን የለም። ስለዚህ እምነቱንም ራሱ እዚሁ ነው አፈር ድሜ ያስበልቶት የወጣው ማለት ነው። ሲቀጥል ደግሞ አያዳምጥም ማለት የሆነ እየቸኮለ or ደግሞ እንዳይነካበት የሚፈልገው ያለ ነገር ይመስል ላይ በላይ ላይ በላይ ላይ በላይ እየጠየቀ ሀሳቡን የምትመልስለት መልስ ሳይገባው ዝም ብሎ ነው የሆነ ለመናገር ሸምድዶ የመጣውን ነገር እየተናገረ ነው የሚመስለው። ብቻ አምላካችን አላህ እንግዲህ ለሁሉም ልባቸውን ይክፈትላቸው፣ ቀናውን መንገድ ይምራቸው።
ኢንቲሳር ምን መሰለሽ፣ አሁን እዚህ ላይ ራሱ እሱ ማለት ነው ካልተመሰለ እኮ ነው ጠቡ። እሱ አለ የምትሉ ከሆነ በሆነ ነገር መስላችሁ ካላሳያችሁን ነው ጥያቄው እሱ።
ስለዚህ መንፈስ ቅዱስ ታይቷል። እንደ መንፈስ ቅዱስን ያየ ሰው አለ? መንፈስ ቅዱስ ምን አይነት ነው? ካልሆነ እኔ መንፈስ ቅዱስ የለም ብዬ እከራከራለሁ።
ስትጠይቂ እኮ ምን ሊገልጽልሽ መሰለሽ? እሱ ለምሳሌ ልክ እሱን ስትጠይቂ በወልድ ይመሰላል ወይም በወልድ ይገለጻል ሊልሽ ነው ፍላጎቱ እሱ ማለት ነው።
አይመሰልም፣ አይመሰልም። ምክንያቱም ወልድ ራሱ የማይታየው አምላክ ምሳሌ ነው። ወልድ ራሱ ማለት ነው። እንኳን መንፈስ ቅዱስ በወልድ ሊመሰል ይችላል ይቅርና እንደዛማ ከሆነ እኮ ወልድ ልክ አንተን ነው የሚመስል። አባደር አንተ ወንድ ነህ፣ ቁመትህ ይሄን ይሄን ያህል ነው ምናምን physical ተብለህ የምትወሰፍበት ወስፍ አለ አይደል? ወስፍ ማለት መገለጫ ማለት ነው አይደለ? ስለዚህ መንፈስ ቅዱስና አብም በኢየሱስ የሚመሰሉ ከሆነ ልክ ኢየሱስ ያለውን ነገር ሁሉ ምሳሌው አብና ወልድ መንፈስ ቅዱስ አላቸው ማለት ነው። ሁለት እግር፣ ሁለት እጅ፣ ሁለት ዓይን፣ አፍንጫ፣ ጆሮ ምናምን። ኢየሱስ ደግሞ በሞገስና በጠባብ ምንድነው በጠባብ ምና ምናምን በእግዚአብሔር ፊት እያደገ የነበረ ወንድ ልጅ ነው። ስለዚህ አብና መንፈስ ቅዱስም እንደዛ ናቸው። ጠባብ ደረት ያላቸው፣ ቁመታቸው ከዚህ እስከዚህ ድረስ ምናምን ምናምን። Plus ደግሞ እነዚህ የስዕል አምላኪዎች ማለቴ ምንድነው ኦርቶዶክሶች እና ካቶሊኮች ደግሞ ኢየሱስንም ሆነ የሳሉት ስዕል አድኖ ይጠቀማሉ። ኢየሱስ የተሳለበት ወይም ደግሞ የፊልም actor ኡ ኢየሱስ ነው ተብሎ የሚጠቀመው ስዕል አለ። ያ ማለት እነዚህ ሶስቱ ስላሴዎች አብ፣ ወልድ፣ መንፈስ ቅዱስ እነዚህ ናቸው ማለት ነው። ምን አይነት ኧረ ቢስሚላ አላህ ይቅር ይበላቸው፣ አላህ ልባቸውን ይክፈትላቸው። ሌላ ምንም አይደለም።
Already እኮ እነሱ ከቅድሙ ልጅ ታስታውሻለሽ? ኢንቲሳር ቅድም የመጣው አላህ አዳኝ ነው አይደለም የሚል ማለት ነው ጥያቄ ያነሳው። ይሰማል ኢንቲሳር?
አዎ ይሰማል። እሱ ላይ ራሱ በነገራችን ላይ ሰውየው ያው ለመረዳት ስላልጠየቀ ነው እንጂ ኡስታዝ ከበቂ የመጀመሪያው የቁርአን አንቀጽ በቂው ነበረ። አምላክ አላህ ሱብሓነሁ ወተዓላ ሙእሚኖችን ያድናል ከሃዲያን። By the way አንድ አባድ mute አድርግ ይረብሻል።
እሺ።
እሺ፣ በነገራችን ላይ አምላካችን አላህ ሱብሓነሁ ወተዓላ አዛኝ ብቻ አይደለም አልጀባርም ነው። ከአስማኡ ሲፋት ወይም ደግሞ አላህ ሱብሓነሁ ወተዓላ መልካም ስሞችና ባህሪያቶች አሉት። ከሱ ውስጥ አንዱ በጣም እጅግ አዛኝ ሩህሩህ ነው። እንደዛውም ደግሞ አልጀባር ነው። ለምን አዛኝና ሩህሩህነቱን ትተን ጀባርነቱን ለምን እንተወዋለን? ነው አይደለም። አምላክ አላህ ሱብሓነሁ ወተዓላ ለራሱ የሰጠው ስሞችና መልካም ስሞችና ባህሪያቶች አሉ። እሱን ሁሉ ነው የምናጸድቀው። ልክ አላህ አዛኝ ነው፣ አላህ ሩህሩህ ነው ብለን እንደምንለው ሁሉ አልጀባር መሆኑን ደግሞ እኛ እናምናለን፣ እናጸድቃለን። ማለትም እዝነተ ሰፊ ነው፣ ለሁሉም አዛኝ ነው፣ ራህማን ነው። ኻሰ ቢልሙእሚኒን ደግሞ ረኡፍ ራሂም ነው፣ በጣም እጅግ አዛኝ ሩህሩህ ነው ማለት ነው። ሙእሚኖችን እንደሚያድነው ሁሉ ከሃዲያንም ደግሞ ይቀጣል። ጀባርነቱም ደግሞ አሳይቷልም፣ ለወደፊትም እስከ የቂያማም ጊዜ ይከሰታል። ለምሳሌ እኮ መውሰድ እንችላለን። አምላካችን አላህ ሱብሓነሁ ወተዓላ የኑህን ታሪክ ብንመለከት ባሪዎቹን ወይም ደግሞ የእሱ መልካም ባሪዎችን ከኑህ ጋር በመርከቡ የወጡትን አድኗል። አማኞችን አድኗል። እነዛን ደግሞ አጥለቅልቋቸዋል። ጀባርነቱንም ረኡፍ ራሂምነቱንም በአንድ ክስተት መመልከት እንችላለን። በጣም ብዙ የሳሌህን የተለያዩ ቀደምት ነቢያቶችን ታሪክ ብንመለከት ህዝቦችን ያመጹትን አጥፍቷል። በአዛኝና በመሃሪ በአዳኝነቱ ደግሞ አማኞችን አድኗል። ለምን ይህንን እንዘነጋለን? ማለት ግዴታ አምላክ አዳኝ ነው ብለን ስንል የሆነ እኔን መስሎ መጥቶ ሞቶልኝ ደሙን አፍሶልኝ ምናምን ይህ ነው አዳኝነት እንዴ? ምንድን ነው? እንዴት ነው የምንረዳው? እና ልጁ ሲጀምር ለመረዳት ስላልጠየቀ ነው እልሃለሁ። አባደር ደከመኝ። እናንተ አውሩ።
ናይ ሀቂ ግን ልክ ናይ ሀቂ ሲያወሩ ግን ወይኔ ተሳስቻለሁ ባልጠየቅኩ አይነት ነገር ነው ላጥ ብሎ የወጣው። እኔ የገባኝ ማለት ነው።
እሱ ያስብላል።
ዘይነብ ገብተሻል።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
መጀመሪያ እኮ ነው አስገባኛል። አሁንማ ገብቻለሁ። Thank you።
ቀጥይ፣ ሀሳብ ካለሽ ቀጥይ ዘይነብ።
ኧረ ምንም ነገር የለኝም። እኔ ላዳምጥ ነው የገባሁት። ምንም ሀሳብ የለኝም።
ኸይር ኢንሻአላህ። እሺ፣ ሌሎችም ሀሳብ ያላችሁ አካላት ካላችሁ ቀጥሉ። ሶፊያ፣ አቡ ሱልጣን፣ ነጋሽ።
አቡ ሱልጣን ቁርአን ይቅሩልን።
አቡ ሱልጣን ቁርአን ይቅሩልን አባድር።
መርሐባ። እሺ። አቡ ሱልጣን ሰላሙ አለይኩም። ይሰማል? አቡ ሱልጣን፣ አቡ ሱልጣን ይሰማል?